የሚገርማችሁ ነገር በአንድ ሳምንት ውስጥ ይሄ 10 ሚሊዮን public short views ማግኘት ይቻላል። ይሄ advantage ኡ ምንድን ነው? ዩቲዩብ ራሱ ነው የሚያስተዋውቀው። አዲስ መመሪያ አውጥቷል። ይህ መመሪያ ደግሞ ብዙ ዩቲዩበሮችን ተከፋይ ሊያደርግ የሚችል መመሪያ ነው። ትለቁታላችሁ፣ ብዙ ሰዎች ይመለከቱላችኋል። በዛ አጋጣሚዎች መጠቀም እንደምትችሉ ነው ዩቲዩብ እያመጣ ያለው። ከዚህ በፊት ጤና ይስጥልኝ የቤሪያን family ተከታታዮች፣ ዛሬ ጠቃሚ ነገር በተለይ ለዩቲዩብ ለምትሰሩ ጠቃሚ ነገር ይዤላችሁ ቀርቤያለሁ። እንግዲህ ዩቲዩብ አዲስ መመሪያ አውጥቷል። ይህ መመሪያ ደግሞ ብዙ ዩቲዩበሮችን ተከፋይ ሊያደርግ የሚችል መመሪያ ነው። ከዚህ በፊት ስንጠቀምባቸው የነበሩ የተለያዩ መመሪያዎች ነበሩ። ለምሳሌ 1000 subscriber እና 4000 watch hour የሚል ነበረ። አሁን ደግሞ 1000 subscriber ብቻ ኖሮን 4000 watch hour ሳይሞላን ወይም መሙላት ቢያቅተንም ሌላ ተከፋይ የምንሆንበትን መንገድ ዩቲዩብ አምጥቷል ማለት ነው። በተለይ ዩቲዩብ Partner Program ላይ አባል የሆኑ ማለት ዩቲዩብ ቻናል ያላቸውን ሰዎች ከ2023 ቀደም ብሎ አገልግሎት ውስጥ ገብቶ ተጠቃሚ የሚያደርጋቸውን ነገር ነው እዚህ ጋር ዩቲዩብ ያመጣልን። ያ ምንድን ነው? ከዚህ በፊት እንደሚታወቀው አንድ YouTuber ተከፋይ ለመሆን በመጀመሪያ ደረጃ 1000 የሆነ subscriber ሊኖረው ይገባል። ቀጥሎ ደግሞ 4000 watch hour valid የሆነ ነው። ማለት watch hour ኡ ብዙ ሊሆን ይችላል። ለምሳሌ በተመሳሳይ ጂሜል ተገብቶ፣ በዚህ አጋጣሚ ልነግራችሁ የምፈልገው በተመሳሳይ ጂሜል account ገብቶ ያንን ቪዲዮ በማየት የሚጨመረውን watch hour ዩቲዩብ አይመዘግበውም። እና እንደው ምናልባት የዩቲዩብ አልጎሪዝም ይህንን ነገር ተመልክቶ okay ተመልካች አለው ብሎ እንትን እየጨመረላችሁ ይሄዳል ማለት ወደፊት ለብዙ ሰዎች እንዲቀርብ የሚያደርግበትን አማራጭ እያሰፋላችሁ ይሄዳል ለማለት ካልሆነ በስተቀር በአንድ ጂሜል account ወይም በአንድ ጉግል account ደጋግማችሁ በማየት የምታመጡት watch hour እንደ watch hour valid የሆነ watch hour፣ እዚህ ጋር valid public watch hour ይላል እና valid የሆነ public watch hour ማግኘት አይቻልም። ስለዚህ የብዙ ዩቲዩበሮች ችግር ምንድን ነው የሚሆነው? 1000 subscriber ኡ ይሞላል፣ በተለያየ አጋጣሚዎች ይሞላል። ነገር ግን valid የሆነ 4000 watch hour መሙላቱ በጣም አስቸጋሪና ጭንቅ ነው። በዛ ላይ ደግሞ በ12 ወር ውስጥ ነው፣ በ12 ወር ውስጥ ነው ማለት ነው። ስለዚህ ከ12 ወር ካለፈ ያ 4000 valid የሆነ public watch hour ጥቅም ላይኖረው ይችላል ማለት ነው። ስለዚህ አሁን ግን ሌላ ተጨማሪ አንድ best የሆነ አማራጭ በተለይ በተለይ short በመስራት የምትታወቁ ዩቲዩበሮች፣ short መስራት በጣም ከባድ አይደለም። የተለያየ event ኦችን ሊያዝናኑ ሊያስቁ ይችላሉ ብላችሁ የምታስቡትን event ኦች እየቀረጻችሁ በ59 ሰከንድ እና ከዛ በታች አድርጋችሁ ትለቁታላችሁ። ብዙ ሰዎች ይመለከቱላችኋል። በዛ አጋጣሚዎች መጠቀም እንደምትችሉ ነው ዩቲዩብ እያመጣ ያለው። ከዚህ በፊት የ short ቪዲዮዎች watch hour ጥቅም ውስጥ አይገባም ነበረ። ማለት የ short ቪዲዮዎች watch hour subscriber ለመጨመር ካልሆነ በስተቀር በ public watch hour ኣችን ላይ አይጨመርም ነበር። በ public watch hour ኣችን ላይ አይጨመርም ነበር። አሁን ግን 10 ሚሊዮን የሆነ view ወይም public valid የሆነ public short view ነው። እዚህ ጋር hour አይደለም view ነው። ያኛው 4000 valid public watch hour ነው የሚለው። ይሄኛው ግን አንድ 10 ሚሊዮን valid የሆነ public short views ነው። Views በጣም በቀላሉ ነው የሚገኘው በ3 ወር ውስጥ። ይሄም limitation አለው፣ ግን በ3 ወር ውስጥ በ3 ወር ውስጥ። አሁን በጣም መጠንቀቅ ያለባችሁ ምንድን ነው? 1000 subscriber ለሁለቱም common ነው monetize ለመደረግ ወይም ተከፋይ ለመሆን። ሲቀጥል ግን 4000 valid public watch hour ካገኛችሁ በስንት ወር ውስጥ ነው? በ12 ወር ውስጥ ነው መሆን ያለበት፣ በ12 ወር ውስጥ። ስለዚህ እናንተ ተከፋይ መሆን ትጀምራላችሁ ማለት ነው። ግን ቅድም እንደነገርኳችሁ 4000 valid public watch hour ማግኘቱ ከባድ ስለሚሆን በ12 ወር short ቪዲዮዎችን በመስራትና በመልቀቅ በ90 ቀን ውስጥ፣ that means በ3 ወር ውስጥ 10 ሚሊዮን views ከተገኘ፣ views ነው፣ ገብቷችኋል? Hour አይደለም። Hour እና views በጣም የተለያየ ነው። የሚገርማችሁ ነገር በአንድ ሳምንት ውስጥ ይሄ 10 ሚሊዮን public short views ማግኘት ይቻላል። ይሄ advantage ኡ ምንድን ነው? ዩቲዩብ ራሱ ነው የሚያስተዋውቀው። አንዳንድ ጊዜ ዩቲዩብ ቪዲዮ ከሰራችሁ በኋላ ብዙ ሰዎች ቪዲዮ ውስጥ ገብተው አይተውታል የሚል መልእክት ይነግራችኋል። ከዛ ባለፈ ግን ሰዓቱን ስታዩት እዚህ ግባ የሚባል ሰዓት ተመዝግቦላችሁ አታዩ። ምክንያቱም የሚፈለገው valid የሆነ public watch hour ስለሆነ ማለት ነው። በዚህኛው ጊዜ ግን view ብቻ ነው። አንድ ገብቶ ከወጣ ይቆጠራል አንድ ተብሎ ማለት ነው። Click አድርጎ ካየም በቃ click ካደረገ በኋላ ራሱ ይቆጠራል ማለት ነው። የግድ ቪዲዮውን አይቶ መጨረስ አለበት ማለት አይደለም። በእርግጥ ዩቲዩብ ይህንን ሲያደርግ short ቪዲዮዎች ከ59 ሰከንድ በታች ስለሆኑ አንድ የገባ ሰው በ average ሁሉንም አይቶት ይወጣል የሚል ግምትም ስላላቸው ይመስለኛል በ view ብቻ ያደረጉት ማለት ነው። ስለዚህ ይሄ 10 ሚሊዮን valid public views ተጠቅማችሁ monetize መሆኑ በጣም አዋጭ ነው ብዬ አስባለሁ። በተለይ short ቪዲዮን በመስራት የምትታወቁ ወይንም short video የመስራት ልምድ ያላችሁ ዩቲዩበሮች ማለት ነው። ከዚህ በፊት ይህ short video subscriber ከመሰብሰብ ውጭ ሌላ ጥቅም አይሰጣችሁም ነበር። አዎ፣ አሁን ግን no፣ ጥቅም ይስጣችሁ የሚል ነገር ይዞ የመጣ ይመስላል በዩቲዩብ። ስለዚህ ልክ እንደ በፊቱ ለ subscribers ብቻ ሳይሆን ቁጥራችሁ view ዋችሁ ከፍ እያለ መጥቶ ተከፋይ የምትሆኑበትም ዩቲዩብ በነዛ short ቪዲዮዎች ማስታወቂያ በመልቀቅ እናንተን ተከፋይ የሚያደርግበትንም መንገድ ይዞላችሁ መጥቷል ማለት ነው። የመጀመሪያው ጉዳይ ግን አንድ ጨምርላችሁ የምፈልገው የ4000 valid public watch hour የግድ ከ short ያለፈ ቪዲዮዎች፣ በደቂቃ የሚቆጠሩ ቪዲዮዎች መስራት ግን ግዴታችሁ ነው። ምክንያቱም ቅድም እንዳልኳችሁ በዚህኛው በመጀመሪያው መመሪያ መሰረት ይህን 4000 valid የሆነ public watch hour የምታገኙት ከ short ቪዲዮዎች ውጪ ነው። ከ short ቪዲዮዎች ውጪ ከሰራችሁት ቪዲዮ ነው። ያ ማለት ከ59 ሰከንድ ውጪ የሆኑ ቪዲዮዎችን ከሰራችሁበት የምታገኙት ሰዓት ነው። ለዛውም በ12 ወራት ውስጥ ማለት ነው። ይህን የመሰለ የተሻለ አማራጭ ነው፣ በእኔ እይታ የተሻለ አማራጭ ነው ብዬ አስባለሁ። ይህን የተሻለ አማራጭ ዩቲዩብ ይዞልን ቀርቧል። በጣም ደስ የሚል አማራጭ እንደሆነ ተስፋ አድርጋለሁ። ተጠቀሙበት። ይህ የቤሪያን family ነው። Like በማድረግ፣ comment በማድረግ እና share በማድረግ ይህንን family እንድትደግፉ ጠይቃችኋለሁ። አመሰግናለሁ። Thank you.